ምንድን ነው አላማቸው? ዓለም ላይ ያሉ ሰዎችን በመቀነስ እነሱ የሚፈልጉትን ሰይጣንን የሚያመልኩ፣ ሰይጣንን የሚገዙ ማህበረሰብን ማፍራት ነው። በህፃናት ፊልሞች ላይ ኢሉሚናንት ሰይጣናዊ እምነትን፣ ግብረሰዶማዊነት እንዲሁም የተለያዩ ጭካኔ ስራዎችን፣ የሰው ልጅ ሰብአዊነት መከባበር የሚባለውን ነገር እንዲያጣ ክፋትን፣ መጥፎነትን እያስተማሯቸው ናቸው ያሉት። ማህበረሰቡ ደካማ ጎን ገንዘብ መሆኑ ስለታወቀ አሁን ወጣቶቻችንን እየወሰዱ ያሉት በገንዘብ እያታለሉ ነው። በገንዘብ እያታለሉ ግብረሰዶም እያደረጓቸው ነው። አላማቸው የህዝብ ቁጥርን ቀንሰው የእነሱን አማኝ፣ የእነሱን እምነት የሚያራምዱ ሰዎችን ብቻ ማብዛት ነው። ችንም በካርቱን ፊልሞች፣ እኛም ፎቶ ላይ በምናሳየው style ደግሞ በዘፈናቸው እምነት እንዳይኖራቸው፣ ለሰዎች መተዛዘን የሚባል ነገር እንዲጠፋ፣ ደም እንዲበረክት፣ በተለያዩ በሽታዎች፣ የተለያዩ በሽታዎችን ለምሳሌ ኮሮና በፊልም ላይ ሰርተውት ነበረ። ከኮሮና ውጭ አሁን monkey የዝንጀሮ በሽታ የተባለውን ራሱ ፊልም ላይ ሰርተውት ነበር። የሚሰሩትን ነገር ቅድሚያ በፊልም ላይ ያሳዩትና ከዛ በኋላ እነሱ በተግባር ይሞክሩታል። እነሱ አላማቸው የሰውን ደም እንዳይጸየፉ ህፃናትን ለግብር እንዲያቀርቡ እያበረታቷቸው ነው። የአብዛኛው ወጣት ፍላጎት በጣም over ከመብዛቱ የተነሳ ለጌጣጌጥና ለዘመናዊ ለተራቀቁ ልብሶች ሲል፣ ለገንዘብ ለማግኘት ሲል ይሄንን እምነት እየተቀላቀለ ነው። እዚሁ ደጃችን አዲስ አበባ ውስጥ፣ ደሴ ውስጥ፣ እንዲሁም ፌስቡኮቻችን ላይ፣ ቲክቶክ ላይ፣ ዩቱብ ላይ ስልክ ቁጥራቸውን አስቀምጠው ይህን እምነት ህዝቡ እንዲቀላቀላቸው ጥሪ እያደረጉ ይገኛሉ። ይህም መቃወም የሁሉም ማህበረሰብ ግዴታ ነው። ቻችንን አናጠፋም። ኢንሻአላህ ይህንን ጉዳይ ሁሉም YouTuber ተቀላቅሎ ይህንን ጉዳይ በማውገዝ ከጎናችን እንዲሆን ጥሪዬን አስተላልፋለሁ። አብዛኛው ሰው እንግሊዘኛ ዘፈን ትርጉሙን አያውቀውም፣ አብሮ ይዘፍናል። አብዛኛው ግን እንግሊዘኛ ዘፈን ላይ እነዚህ ሰዎች የራሳቸውን እምነት የሚያመሰግኑበት መዝሙራቸው ነው። ለሰይጣን ብዙ ለሰይጣንን የሚያመሰግኑ ነገሮች ነው የሚሰሩበት። የኛ ህዝብ ግን ይሄንን ነገር ስለማያውቅ አብሮ እየዘፈነ፣ አብሮ እያሞገሰ ከእምነቱም እየራቀ ይገኛል። ዛሬ ገና ከእንጩጩ መቀጨት ካልተቻለ ነገ የሁላችንም ቤት ሊያንኳኳ የሚችል ነገር ስለሆነ ሁሉም ሰው ይሄን ነገር በቃ ሊል ይገባዋል። ይሄንን ትክክል ነው ብለው የሚያስቡ ሰዎች ስህተት ያለው ከፈጣሪ ነው ከእናንተ? ፈጣሪ ይሳሳታል ብላችሁ ታስባላችሁ እንዴ? ለምን ፈጣሪ አንድ አይነት ጾታ ግንኙነት ትክክል መሆኑን ቢሆን ኑሮ መጀመሪያ ሲፈጥር አደምን ከወንድ ጋር ይፈጥረው ነበር ወይም ሔዋንን ጋር ይፈጥራት ነበረ። ግን ሰላም አለይኩም ወበረካቱ።
ከሴት ጋር ይፈጥረው ነበር።
ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። በቀደም የሆነ የሚያሳዝን ርዕስ አድርጌ ነበረና ብዙዎቻችሁ ምን ሆነሽ ነው ርዕሱና ቪዲዮ አይመሳሰልም ስትሉኝ ነበር። በዛ ሰዓት ልገልጸው ያልፈለግኩት ነገር ነበር። ማለት የሚሰማው ነገር በጣም ከሚሰማው ከሚወራው ነገር አላህ ይጠብቀን ብዬ ነበረ። የምንሰማው ነገር በጣም ከባድ ነው። በነገራችን ላይ አሁን ጁነይድ ከጀመረው ስለዛ ጉዳይ ማውራት ፈልጌ ነው ኢንሻአላህ የመጣሁት። በነገራችን ላይ ትውልዱን ሊያጠፋ የሚችል፣ የአላህን ቁጣ ሊያመጣብን የሚችል ከባድ ነገር በህብረተሰባችን ውስጥ እየተነዛ ነው ያለው። ቲክቶክ ውስጥ እንደምታዩት ወንዶች በስነ ስርዓት እንደ ሴት ሜካፕ ተቀብተው፣ የሴት ልብስ ለብሰው በስነ ስርዓት live ገብተው በቃ ነውርነቱ ቀርቶ ህዝቡን ቀለል አድርጎ እንዲያስበው ማስተማርና ማስፋፋት ጀምረዋል። ልጆቻችንን በተለያዩ ፊልሞች የወንድ ለወንድ ጋብቻ፣ ሁሉን ነገር ይሄ መጥፎ የሚባሉትን ነገሮች ቀላል አድርገው እንዲያስቧቸው ከልጅነት ጀምሮ እንዲቀረጹ በተለያዩ ፊልሞች እየተሰራ ለነሱ እየቀረበ ነው ያለው ማለት ነው። ልጆቻችንን እኛ ማንኛውም የህፃናት ፊልም የህፃናት ፊልም ነው ብለን ስለምናስብ የልጆቻችን የሚያዩት ፊልም ምንድን ነው ብለን ጠይቀንም ተከታትለንም አናቅም። አብረን ሁሉ እናያለን። ግን የሚገርማችሁ ነገር እዛ ላይ በጣም ብዙ ነገር ልጆቻችን አመለካከታቸውን ሊቀይር የሚችል ነገር እየተሰራ ነው። አላህ ይጠብቀን እና አሁንም ቢሆን ዋ ኢስላማ ለልጆቻችንም በጣም ልናስብ ግድ የሚልብን ሰዓት ላይ ነን ያለ ነው እና ሁላችንም ትኩረት አድርገን ይሄን ጉዳይ ልናየው ይገባል። በነገራችን ላይ በጣም በክርስቲያኑም በሙስሊሙም በዚህ ጉዳይ ላይ አልተሰራም። የክርስቲያኖች እንደውም Day Seven Tube የሚል አለ፣ እያየሁት ነበረ። ቲክቶክም ላይ የማንቃት ስራ ከጀመረ ቆይቷል። በሙስሊሙ ግን አሁን ጁነይድ ጀመረው እንጂ ያን ያክል የለም። ምናልባት ትናንሽ ዩቱበሮች ሊኖሩ ይችላሉ፣ ግን እንደዚህ አይነት ነገር ሲወራ የሚያይ ሰው የለም ማለት ነው። እና ይሄ ነገር ተስፋፍቶ አሁን ሙስሊሙን አጀንዳ በማድረግ ወደ ሙስሊሙ መጥተዋል። በጣም ብዙ ቤተ እምነቶች የክርስቲያን ቸርቾች ውስጥ ገብተው ጨርሰው ደግሞ አሁን ወደ ሙስሊሙ ማህበረሰብ ዘልቀው መጥተዋል ማለት ነው። እንግዲህ ያው ጀርመን ውስጥ የሆነውን ነገር እያያችሁ ነው። Mosque አሰርተው፣ መስጊድ አሰርተው፣ መስጊድ ግብረ ሰዶማውያንን የምትደግፍ ሴት መስጂድ ሰርታ መስጂድ ውስጥ ሴት እንድታሰግድ የፈለጉትን ሲሰግዱ የነበሩትን ሰዎች አይታችሁ ከሆነ ጁነይድ ቪዲዮ ላይ ሲሰግዱ የነበሩት ሰዎች ምንም አይነት የሙስሊም አልባሳት የለበሱ አይደሉም፣ ሙስሊሞች አይደሉም ሲጀመር። ነገር ግን ሙስሊም ነን ብለው ሙስሊሙን ማህበረሰብ ለማሳሳት በሙስሊሙ ስም እንዲህ አይነት ተግባርን ሊያስፋፉ የመጡ ሰዎች ናቸው። አብዛኛው ሰው እንደውም መስጊድ መስሎት ነበር። No፣ እሷ ናት ያሰራችው። ያሰራችው ሴትዮ መጠጥ ቤትም ጭፈራ ቤትም ሲጃራ ምናምን ማከፋፈያ በጎን መስጊዱ አጠገብ አድርጋ ነው ያንን መስጊድ ለራሷ ነው የከፈተችው። እና ያው እንግዲህ እዛ አካባቢ ያሉ ሰዎች ይሄ ቦታ መስጂድ እንዳልሆነ ቀድሞ እንዲያውቁ። ለምን መስጂድ ውስጥ ሲጀመር እኛ ጋር ምስሎች አይፈቀዱም። እሷ ግን ብዙ ምስሎችን አሉ። ከዛ ውጭ በማይሆን አለባበስ ሴት ልጅ እያሰገደቻቸው ነው። በነገራችን ላይ ስህተት ያለው ከፈጣሪ ነው ከእናንተ? ፈጣሪ ይሳሳታል ብላችሁ ታስባላችሁ እንዴ? ለምን ፈጣሪ አንድ አይነት ጾታ ግንኙነት ትክክል መሆኑን ቢሆን ኑሮ መጀመሪያ ሲፈጥር አደምን ከወንድ ጋር ይፈጥረው ነበር፣ ወይም ሔዋንን ከሰው ጥረት ነበረ። ግን ለአደም የተፈጠረችው ሔዋን ናት። ሴትና ወንድ ነው እንግዲህ ሲፈጠር የተፈጠረው። ከዛ በኋላ እየተዋለዱም ሴትና ወንድ እየተጋባ እዛ ተደረሰ። ከዛ በኋላ ግን በሉጥ ጊዜ የተመሳሳይ ጾታ እንደዚህ ብልግና በጣም ተስፋፍቶ ነበርና ጌታ አጥፍቷቸዋል። ያ ጥፋት እኛ ጋር እንዳይመጣ፣ ልጆቻችን ላይ እንዳይደርስ፣ እኛ ላይ እንዳይደርስ ደግሞ እኛ የቻልነውን ማስተማር አለብን። ብዙ social media ላይ የምትታወቁ ሰዎች አላችሁ። ስለ እምነታችሁ ስለ ልጆቻችሁ ስትሉ ስለዚህ ጉዳይ እንድትሰሩና ሁላችንም መቃወም እንዳለብን ላሳውቃችሁ ነው ዛሬ የመጣሁት። ኢንሻአላህ ከዚህ በኋላ ብዙ የእነሱን ነውሮች ብዙ ነገር እያደረጉ እየገፉም እየመጡ ስለሆነ ዛሬ ይሄ መርሃ ግብር አንድ ነው። ከዚህ በኋላ ያለውን የእነሱን ነገር ሰፋ አድርጌ ያቀርብላችኋለሁ። ባለፈውም በጣም አስፈርቶኝና አሳዝኖኝ የነበረው ጉዳይ ይሄ ነበረ። በጣም ብዙ እያየሁኝ ነበር። ደይተበን ቲዩብ ላይ በጣም ብዙ ነገር ሳይ ፈራሁ ማለት ነው። በጣም ፈራሁኝ። ልጆቻችንን ምን ያክል ከመንገድ እያወጧቸው እንደሆነ ነው የተረዳሁት ማለት ነው። እና እባካችሁ እህት ወንድሞች፣ ሙስሊም ኡስታዞችም በክርስትና እምነትም ያላችሁ ወንድሞች፣ በተለያየ እምነት ያለው ሰው መቼም ይሄን ነገር ይደግፋል ብዬ ስለማላስብ በምታምኑበት እምነት ይሁንባችሁ ሁላችሁም ወጥታችሁ ይሄንን ነገር እንቃወም። ቲክቶክ ላይ እንደዚህ አይነትን ነገር በስነ ስርዓት የሴት ልብስ ለብሰው ቲክቶክ ላይ live የሚቀርቡትን ሰዎች ሪፖርት በማድረግ ቲክቶካቸውን እንዲዘጋ በማድረግ፣ ዩቱብ ላይም በእንደዚህ አይነት መልኩ የሚመጡትን ሰዎች ሪፖርት በማድረግ እነሱን ማዘጋት ይቻላል። እነሱን ካላዘጋን ግን በስነ ስርዓት ሰው እንዲህ አይነት ሰዎች እኮ አሉ ብሎ ቀለል አድርጎ በማየት ነገሩን ተራ በማድረግ ሰው ልብ ውስጥ የሆነ አሻራ እያስቀመጡ እየሄዱ ነው። ፊልሞች ላይ ያስቀመጡት እኮ ተመሳሳይ ጋብቻ ሲያዩ ህፃናቶች ያንን ነገር አይምሯቸው ውስጥ ቀላል ነው፣ ተራ ነገር እንደሆነ እንዲያስቡት እያደረጓቸው ነው። ይሄ ነገር ግን ጥፋት ሊያመጣብን የሚችል በፈጣሪ ዘንድ የተጠላ ከእምነትም ከሰውነትም የሚያስወጣ ተግባር ስለሆነ ሁላችንም ልንቃወም ይገባል እላለሁኝ። ኢንሻአላህ በዚህ መርሃ ግብር ብዙዎች ዩቱበሮች እንደምትቀላቀሉን፣ እንደምትደግፉን፣ ከጎናችን እንደምትሆኑ እርግጠኞች ነን። ደግሞም ኃላፊነትና ግዴታ አለብን። በስራችን ብዙ ተከታዮች አሉን እና እኛ የተከታዮቻችንን ይሄንን መልእክት ማስተላለፍና የመጥፎነቱንም ለሌላው እንዲዳረስ ሌሎችም ሰዎች እንዲጠነቀቁት ማድረግ ይኖርብናል። ኢንሻአላህ እስከዛው በዚህ ጉዳይ ያሉ መረጃዎችን በሰፊው ይዤላችሁ ቀርባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኞች በሽታዎች እኮ ሰው ሰራሽ ናቸው። እነሱ ናቸው በሽታዎቹን የሚፈጥሯቸው። ለምን? እነሱ የሚፈልጉት የህዝብ ቁጥር ቀንሶ እነሱ ከሰውና ከእንስሳ ያዳቀሏቸውን ፍጥረታቶች አብዝቶ አማኝን ማህበረሰብ ማጥፋት ነው። ነኝነት፣ ታዋቂ ለመሆን ገንዘብ ሰው ላይ ያየነው ነገር ነገ ቤታችንን አንኳኩቶ እንደማይመጣ እርግጠኛ መሆን አንችልም። ስለዚህ ዛሬውኑ በቃ ልንል ይገባናል። ገንዘብ ለማግኘት ብዙ ወጣቶች በዚህ እምነት ተጠልፈው ወድቀዋል።